መዳሞች የፈለገ ጥሩ ቢሆኑ ወላሂ ማለት ነው እናንተ ላይ አንድ ስህተት ወይም አንድ ነገር ካዩባችሁ ያንን ቆይ ልለፋት፣ ቆይ ላስተምራት፣ ትማራለች አይሉም። በእኛ ቤት የተፈጠረውን ነገር ነው የምነግራችሁ ማለት ነው። በጣም ከምላችሁ በላይ ማለት ነው። እና ሴትዬ በጣም መልካም ሰው ናት። እናት ማለት እኔ እናት ናት ብትባል ማጋነን አይሆንም። እጅግ በጣም መልካም መልካም፣ ለሰው ልጅ ጥሩ ነገር የምትመኝ ሴት ናት። የምሬን ነው የምላችሁ። እና ኮንትራት ሰራተኛ አመጣች። እሷ አይደለችም ያመጣችው፣ ልጇ ናት። ሴትዮ የታማሚ ናት። ይቅርታ ሰላምታዬን ዘነጋው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe ያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም እላችኋለሁ ማለት ነው። እንግዲህ የሉሉ YouTube channel ማነው ታስታውሳላችሁ፣ የተለያዩ የውጭ ብርድ ልብሶች ካርጎ የሚያስጨንቃችሁ የውጭ ብርድ ልብሶች እኛ ጋር ይኖራሉ። ለቤተሰቦቻችሁ ሀገር ልትገቡ ስትሉ ከሆነ ሀገር ለመግባት እቅድ ያላችሁ እኛ ጋር የውጭ ብርድ ልብሶች አሉ። የፈለጋችሁትን እየጠለባችሁ ለቤተሰቦቻችሁ ማልበስ ትችላላችሁ። እንደዚሁም ደግሞ የአባቶች ጋቢዎች፣ የእናቶች ነጠላዎች፣ ጠርሃዎች፣ ኢጃቦች ምናምን ነገራቶች አሉ። በፈለጋችሁት ማዘዝ ትችላላችሁ። ፈለጋችሁበት ቦታ እናደርሳለን ለማለት ነው። ይቅርታ 002519882488 90 ላይ እንትን በሉኝ ማለት ነው። 90 ላይ አናግሩኝ በዋትሳፕ እና በኢሞ ፈለጋችሁበት ቦታ ላይ እናደርሳለን። እንደዚሁም ደግሞ ሀዋላ የምትፈልጉ እተባበራችኋለሁ። አብሽሩ ማለት ነው። እና ዛሬ ልነግራችሁ የፈለግኩት ነገር ምንድን ነው? መልካምነት ለራስ ነው እምላችሁ share እንድታደርጉ። ብዙ እህቶች ባለማወቅ በቃ ያሰቡት ሳይሆን ያላሰቡት ነገር ውስጥ ይገባሉ። ታውቃላችሁ፣ ባለማወቅ ማለት ነው። እና share እንድታደርጉ ለብዙ እህቶች በትህትና ጠይቃችኋለሁ ማለት ነው። ዛሬ እኛ ቤት ውስጥ የምነግራችሁ እኛ ቤት ውስጥ የሆነ እኛ ቤት ውስጥ እኔ በአይኔ ያየሁትን ነገር ነው። በአይኔ በብረቱ ያየሁትን የተመለከትኩትን በጆሮ የሰማሁትን ነገር ነው የምነግራችሁ ማለት ነው። እና ሴትዬ በጣም መልካም ሴት ናት ከምላችሁ በላይ ማለት ነው። እና ሰራተኛ መጣችላት ልጅቷ ሰራተኛ መጣችላት። ለምን ምን እንድታደርግላት ነው? ሴትዬ ታማሚ ናት። ታማሚ ስላችሁ እንደዛ አልጋ ያዛ የኖረች አይደለችም። ታማሚ ናት። ብዙ መድኃኒት የምትወስደው አላት እና ያንን መድኃኒት በየሰዓቱ እንድትሰጣት፣ take care እንድታደርጋት፣ መሳጅ ስትፈልግ እንድታደርጋት፣ ለእናቷ ብቻ እናቷን ብቻ እንድትከታተልላት ሰራተኛ አመጣችላት። እናቷን እንድትንከባከብላት ማለት ነው። እኔ ምግብ ነኝ፣ ጓደኛዬ ጽዳት ናት። እና እናቷን እንድትንከባከብላት ነው ሰራተኛ ያመጣችላት። ገባችሁ አይደለም? እዚህ ቤት ውስጥ ማሻአላ ተበረከላ የእምነት ችግር የለም። ክርስቲያን ሙስሊም የሚባል ነገር የለም። የእምነት ችግር የለም። እምነት ሲጀመር አይነሳም። ሴትዮዋ በእምነቷ በጣም ጎበዝ ናት። በእስልምናዋ ላይ ከምላችሁ በላይ ከሰዎች ሀቅ ደሞዝ እንኳን ጨምራ ነው እናንተ ሳትሉ ሳትፈልጉ ሳታናግሯ ጨምራ ነው የምትሰጠው። የመልካምነቷ ማለት ነው። በእምነቷ ላይ ማሻላ ተበረከላ። ከዛ መጣች ኮንትራት ሰራተኛ። እንግዲህ እዚህ ሀገር ስትመጡ የሀገሩን ባህል አታውቁም። የምነግራችሁ ነገር ቢኖር እኛ ጋር አሁን ሱሪ መልበስ ምንም ነው። በፊት ድሮ ቢሆን ሱሪ ለበሰች ተብላችሁ ያንጓጥጧችኋል። አሁን ላይ ግን ምንም ነው። አጭር ቀሚስ ብትለብሱ በቁምጣ ብትሄዱ ምንም ነው። እኛ ሀገር ማለት ነው። እኛ ሀገር ልክ ልጅቷ የመጣችው ጴልጴ ናት አይደለ? አገራቸው ላይ የሚለብሱት ቁንጥሽጥሽ ያለ እንደዚህ በፓንት ምናምን ይሄዳሉ። እነሱ ሀገር ምንም ነው አይደለም? ምንም ነው። እዚህ ሀገር መጥታ ደግሞ የሀገሩን ባህል አታውቅም። ገባችሁ? አታውቅም። እና አንድ ቀን ጓደኛዬ እንትን ልትላት ፎቅ ልታሳያት አንዳንድ ነገር ይዛ ልትሄድ ስትል ተፓንት ያልተናነሰ ልብስ ለበሰች። ከዛ እንደዛ አይደለም ይሄ አይለበስም ብለን ነውር ነው ይሄ አይለበስም ብለን አስቀየርናት። ጠይብ አስቀየርናትና ወጡ፣ ቀይራ ወጡ። ከዛ እኛ ምንም አላልንም። ሴትዮም እንደዚህ ነው እንደዚህ ነው አላልንም። ወጡ።
ሲም ካርድ ገዛችላት እና ሴትየዋ ስልኳ ላይ ሲም ካርድ ገዝታላት ከዛ ልትረክብላት ስልኳን ተቀበለቻት። መዳማችን ሴትዮች ማለት ነው። ከዛም በኋላ ያንን ሲም ካርድ ስትጨምርላት ምን ታያለች? ስልኳ ላይ የራቁት እንትን ታያለች። ማለት ተፓንት ያልተናነሰ የለበሰች እና እንደዚህ ምንም ልብስ የሌለው ነገር screen ኗ ላይ አድርጋ ታያለች። ከዛ በጣም ትደነግጣለች። በጣም ትደነግጣለች። እንደነገርኳችሁ እኛ ቤት ውስጥ፣ እዚህ እኛ የምንሰራበት ቤት ውስጥ የእምነት ችግር የለም። በፊት የሚሰሩ ሰራተኞቿ ክርስቲያን ናቸው። በጣም ጨዋ ናቸው። አለባበሳቸው የትኛውም እምነት ራቁታችሁን ሂዱ የሚል እምነት የለም። የራሳችን የስጋዊ ፍላጎታችን ካልሆነ በስተቀር ማለት ነው። እና ልጇ ቤት የሚሰሩት ሰራተኞች ክርስቲያን ናቸው። ችግር የለባትም። ሱሪ ይለብሳሉ፣ ቱታ ይለብሳሉ። ችግር የለባቸውም። ችግር የለባቸውም። ነገር ግን እንደዚህ ወጣ ያለ ልብስ፣ አጫጭር ልብስ እንደዚህ እንደዚህ ይሄ ማንም ሰው ቢሆን አይቀበለውም። የማንም ሰው ጭንቅላት ቢሆን ማለት ነው። ከዛ ታያለች። ከዛ ነው የምላችሁ፣ ወላሂ ወላሂ ነው የምላችሁ። ከዛ ያንን አይታ ወደው ስልኳን እንች ልጇ ጋር ደውላ እኔ አልፈልግም፣ ይቅርታ፣ አመሰግናለሁ፣ በ24 ሰዓት ውስጥ ቤቴ እንድትቀመጥ እንደምትልብኝ አልፈልግም፣ ቤቴ 24 ሰዓት ውጭ እንድትቆይብኝ አልፈልግም ነው ያለቻት። ወላሂ chance የሚባል እንግዲህ በጣም መልካም ሴትዮ ናት ከምላችሁ በላይ ማለት ነው። ያችን ብቻ አይታ ከ24 ሰዓት በላይ ቤቴ እንድትቆይብኝ አልፈልግም አለች፣ አልፈልግም አለች። ከዛም በኋላ ሴትዮዋ ብትለምናት እሺ እኔ ጋር ትስራ አለቻት። እኔ ወንድ ልጅ አለኝ አለቻት። አንድ ወንድ ልጅ አላት የኛ መዳም ማለት ነው። እኔ ልጅ አለኝ አለቻት። ከዚህ በፊት ሰራተኞችም ክርስቲያን ናቸው፣ ግን ሙህተረም ናቸው ነው ያለቻት። አለባበሳቸው በጣም ስርዓት ያለው አለባበስ ነው እና አልፈልግም አለቻት። አመሰግናለሁ፣ ምንም አልፈልግም፣ ስላመጣሽልኝ አመሰግናለሁ። እኔ ቤት ትስራ አለቻት። አንቺን ቤት አሰራም፣ የአንቺም ልጆች የኔ ልጆች ናቸው። ወንድ ልጆች አሉሽ፣ ሁለት ወንድ ልጆች አሏት ልጅቷ፣ የመዳማችን ልጅ ማለት ነው። እና አሰራም አለቻት፣ እሷን ቤት ማለት ነው። ለምን ያንን ስላ chance እኮ መስጠት ይቻላል፣ ማስተማር ይቻላል። ከዛም በኋላ ለልጁ ተነገረው፣ ለእኛ ልጅ ማለት ነው። ለልጇ ነገረችው። ከዚህ በኋላ አላት፣ ከዚህ በኋላ ሙስሊም ብቻ ነው የምታመጪው፣ ከሙስሊም ውጭ ቤት አይገባም ማለት ቤት አይገባም ሰራተኛ አላት። ከእምነት ጋር እኮ አያገናኘውም ጭራሽ። ምክንያቱም የትኛውም እምነት እንደነገርኳችሁ መገላለጥን አይፈልግም። የትኛውም እምነት ተገላለጡ የሚል አይደለም። ግን እሷ ልጅቷ እዛ ጋር የተሸወደችው ምንድን ነው? እንደ ሀገራቸው የዚህን ሀገር ባህል አለማወቋ፣ የዚህን ሀገር እንትን አለማወቋ ነው እዛ ጋር የጎዳ። ከዛም በኋላ እሺ በቃ ልጅቷ ላሳፍራት አለች። ላሳፍራ ስትል እናትየዋ እንድታሳፍሪያት አልፈልግም፣ ይቅርታ፣ ሌላ ሰው ፈልጊላትና ሌላ ሰው ቤት ስራ። እርዚቅ ፈልጋ ነው የመጣችው። እርዚቋ እንዲቋረጥባት አልፈልግም። እዚህ ጋር ይሄ ተመቸኝ፣ ቤት አላሰራም ማለቷ እንዳለ ሆኖ ግን እንድትሳፈር አልፈልግም። በቃ እርዚቋን ትረዘቅ። እኔ ግን እንደዚህ አይነት ነገር በቃ ውስጤ አይቀበለውም። ውስጤ ሙርታህ አልሆነም፣ ልቤ አልተረጋጋም እና ቤቴ እንድሰራ አልፈልግም፣ አንቺ ጋር እንድሰራ አልፈልግም ነው እንጂ አልኩትኝ። አሳፍሪያት አላልኩሽም። ሌላ ቦታ ወላሂ በ24 ሰዓት ባልሞላ ውስጥ ማታ ያንን አይታ ጧት በባስ ላከቻት። በባስ ብቻዋን እንዳትሆን ተሹፌሩ ጋር አድርጋ በባስ ልጇ ጋር ላከቻት። በጣም ስርዓት ያላቸው ናቸው በነገራችን ላይ። ከዛም በኋላ ሌላ ቦታ ፈልገውላት የልጅቷ ጓደኛ ፈልጋታለሁ ብላ ልጅቷ ጓደኛ ጋር እየሰራች ነው አሁን። ያኔ በቃ ነገሯት፣ እንደዚህ እንደዚህ አድርግ ያሏት፣ አሁን ላይ እዛ እየሰራች ነው እላችኋለሁ። እና ምን ለማለት ፈልጌ ነው፣ ስልካችሁ ላይ ያለውን ነገር ስልካችሁ ላይ እንደው አይደለም እንደ እምነት ይሄ የሀገራችንን ነገር ሀገራችን የሚለበሰውን ነገር ተዉት ተዉት። ያን ነገር እንደ እምነትም ማንኛውም እምነት ተገላለጡ፣ ማንኛውም እምነት የሆነ ልቅ ሁኑ አይደለም የሚለው፣ ልበሱ፣ ተሸፈኑ ነው የሚለው የትኛውም እምነት። እና ስለዚህ እንደዚህ አይነት ነገር እንዳያጋጥማችሁ ልንገራችሁ ብዬ ነው። ለብዙ እህቶች share አድርጉ። ምንም ላይመስላችሁ፣ ለእኛ ምንም ያልሆነው ነገር ለእነሱ ግን በጣም የሚያካብዱት ነገር አለ። በጣም ነው የሚያካብዱት። ማስተማር ይቻላል፣ እድል መስጠት ይቻላል። ግን እነሱ ያን አያደርጉትም። እድል አይሰጡም፣ በጭራሽ እድል አይሰጧችሁ። የምሬ ነው የምላችሁ። እችን አንድ ስህተት እድል አይሰጧችሁም። እቺ እንግዲህ እኔም ማስተማር ይቻላል። አሁን ለምሳሌ እኛ እንደዛ ስታደርግ አጭር ልብስ እንደዚህ ተጉልበት በላይ እንደ ቁምጣ የሆነ ልብስ ለብሳ ልትወጣ ስትል እኔና ጓደኛዬ እንደዚህ አይለበስም ነው ያልናት። እንደዚህ አይለበስም፣ እንደዚህ ነውር ነው አይለበስም ብለን ነገርናት። ልክ እሷም እንደዛ ነውር ነው ብላ ማለት ማስተማር ትችላለች፣ ግን አያደርጉትም። ይሄንን በቃ እናንተን የሚስባችሁ እንደ ሴተኛ አዳሪ በቃ የለመዳችሁት እንደዛ ነው። ስለዚህ ያሳስቱብናል፣ ልጆቻችን ያበላሹብናል፣ ልጆቻችን ያሳስቱብናል ብለው የሚያስቡት የሚስሉት ማለት ነው እንጂ በሌላ በሌላ መንገድ መመልከት ማየት አይፈልጉም። የምሬ ነው የምላችሁ፣ ማየት አይፈልጉም። ስለዚህ ስልካችሁ ላይ ያለ ነገር ያሉ picture ኦችን የምታደርጓቸው screen ኣችሁ ላይ የምታደርጓቸው ነገራቶች ተጠንቀቁ። ምክንያቱም የርዚቃችሁን ባላወቃችሁ ምክንያት የእናንተን ርዚቅ ቁርጥ የሚያደርግባችሁ ሊሆን ይችላል ማለት ነው። እና በጣም ነው በቃ አዲስ ናት ያቺ ልጅ፣ ለሀገሩ አዲስ ናት በቃ። እና እንግሊዘኛ ብቻ ነው የምታወራው፣ አረበኛ አትችልም፣ አታውቅም አረበኛ፣ እንግሊዘኛም ትንሽ ትንሽ ነው የምታወራው። እና ብቻ የሆነ በቃ በጣም ነው እንትን ያልኩትኝ ማለት ነው። በጣም ያኔ ታውቃላችሁ፣ ሰራተኛ ስትሆኑ፣ የሰው ቤት ሰራተኛ ስትሆኑ ስሜቱን ታውቁታላችሁ፣ ምን አስባችሁ እንደምትመጡ። ደግሞ በጣም ጥሩ ቤት ገጠመኝ አልሐምዱሊላህ ብላችሁ ባላሰባችሁ ነገር ደግሞ እንደዚህ አይነት ነገር ሲፈጠርባችሁ በቃ ይሄ ነበር እንደ ስህተቴ ምናምን። በእርግጥ ከዚህ በኋላ ትማራለች፣ የርዚቋን አላጣችም። አልሐምዱሊላህ አላህ ርዚቋን አልቆረጠባትም። ግን እንደዚህ አይነት ነገሮችን እናንተ ተጠንቀቁ እህቶቼ፣ ክርስቲያን ወገኖቼ፣ ማንኛውም እምነት ተከታይ ያው ክርስቲያን ሆኖ በጣም ሙህተረም አለ፣ ባለባበሱ የሚያስቀኑ እህቶች አሉ። ሙስሊም ሆነውም እንደዛው ማለት ነው። ክርስቲያን ሆነው አለባበሳቸው በጣም የሚያስጠራ የሚዘገንን አለ። ሙስሊምም ሆነው አለባበሳቸው የሚያስጠላ የሚዘገንን አለ። ለምን? ስጋዊ ህይወታቸውን ስጋዊነታችንን ስጋዊ መንፈሳቸውን የሚባለው እሱን ብቻ ስለሚከተሉ ነው እንጂ እምነታችን ተገላለጡ፣ ተፈላለጡ፣ ተቆራረጡ ብሎ አይደለም። እምነታችን የትኛውም እምነት እንኳን አይደለም እምነታችን ባህላችን አይፈቅደውም፣ ባህላችን አይፈቅደውም። ስለዚህ የሀገሩን ባህል የማታውቁ እህቶቼ፣ የሀገሩን ባህል ያልተረዳችሁ እህቶቼ እንድትረዱ፣ የሀገሩ ባህል ሳይሆን በቃ የሆነ የእምነታችሁንም ነገር ብታውቁት ብትረዱት፣ የሀገሩን ባህል ተዉት፣ የሀገሩን ነገር ተዉት። የእኛም ባህል አለ እዛ ጋር ነውር ነው። አሁን ገጠር ላይ ቁምጣ ለብሰሽ ብትወጪ በጣም የምትሰደቢው የምትንጓጠጪው ነውር ስለሆነ ማለት ነው። ግን ከተማ ላይ አዲስ አበባ ላይ መጥተሽ ቁምጣ ብትለብሺ ፋሽን ነሽ፣ የሚያደንቁሽ ናቸው የሚበዙት እንደ እውነቱ ማለት ነው። ግን እኛ ጋር ገጠር ብትመጪ ደግሞ ሱሪ አሁን ላይ ነው ሱሪ እንዲያው የሚተለማመድ ነው። በጣም ሱሪ በጣም ነውረኛ ነው የምትባየው፣ ነውረኛ ነው የምትባየው። እና እንኳን አይደለም እምነታችን ይቅርና ባህላችን እንኳን በባህላችን እንኳን ነውር ነው። ስለዚህ የዚህን ሀገር ባህል ያላወቃችሁ እንትን ያላላችሁ እህቶቼ እንድታውቁት፣ ባላወቃችሁት ነገር ደግሞ ርዚቃችሁ እንዳይቆረጥባችሁ ለብዙ እህቶች share አድርጉ። መልካምነት ለራስ ነው። አላህ ይገዛችሁ። አላህ ከሰው ቤት ነጃ ይበለን። የራሳችንን ርዚቅ አላህ ይፍጠርልን። አገራችንን ሰላም ያድርግልን። እንደነገርኳችሁ የውጭ ብርድ ልብሶችን የምትፈልጉ ደውላችሁ አናግሩኝ። ፈለጋችሁበት ቦታ ላይ አደርስላችኋለሁ፣ እናደርስላችኋለን። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። ይሄን ልላችሁ ነው ውዶቼ። በሉሉ ሸቃሊት ደግሞ በአረበኛ እንገናኛለን። ትናንትና እለቃለሁ ብዬ አልለቀኩም፣ ዛሬ እለቃለሁ ኢንሻአላህ ከአላህ ጋር። Bye bye።